በምርት ዘመኑ የተያዘውን እቅድ ለማሳካት የተቀናጀ የተባይ አሰሳና የአረም ስራ እንቅስቃሴ እየተከናወነ ነው። አስከተማ ነሐሴ 28 2016 ዓ.ም በዋግኽምራ ብሔረሰብ አስተዳደር በጋዝጊብላ ወረዳ በምርት ዘመኑ የተያዘውን እቅድ ለማሳካት የተቀናጀ የተባይ አሰሳና የአረም ስራ እንቅስቃሴ እየተከናወነ መሆኑን የወረዳው ግብርና ጽሕፈት ቤት ገልጿል። አጠቃላይ እንደ ወረዳ በዘር ከተሸፈነው 19667 ሄክታር ውስጥ 312,797 ኩንታል ምርት ለማግኘት መታቀዱን የገለጹት የጋዝጊብላ ወረዳ ግብርና ጽሕፈት ቤት የሰብል ልማት ቡድን መሪ አቶ ተፈራ ሙልዬ፣ የታቀደውን የሰብል ምርት ለማግኘት በተለያዩ አደረጃጀቶች የአረም ስራና የተባይ አሰሳ ስራ እየተከናወነ ነው ብለዋል።
እንግዲህ በዚህ በሰብል ልማት ስራዎች በቅድመ ዝግጅት እስከዛሬ ስንሰራቸው የነበሩ ስራዎች አሉ። አሁን ደግሞ ዋናው ስራ የገባንበት ሁኔታ ነው ያለው። ዋናው የክረምት ስራዎች የሰብል ልማት፣ የአረም ስራ እንቅስቃሴና የተባይ ቁጥጥር ስራዎች ናቸው የሚሆኑት በክረምት በዋነኛነት የምንሰራቸው ስራዎች። ስለዚህ እንግዲህ እንደ ወረዳ በዚህ አመት ወደ 312,000 ኩንታል ምርት እናመርታለን ብለን ነው ወደ ተግባር የገባ ነው። ይህን ስራ እያከናወን ቆይተናል። እስከዛሬ ሲሰሩ የነበሩ ስራዎችን ሰርተናል። አሁን አረም ስራ ላይ ነው ያለን። አረምን እንግዲህ የምንከላከልበት የተለያዩ ዘዴዎች አሉ። ሰብል ፈረቃ አንደኛው ነው። ደጋግሞ ማረስ ሌላኛው ነው። ዋናው ግን በሚበቅልበት ጊዜ ማረም ወይም በእጅ ማረም ነው ዋነኛ ተብሎ የሚወሰደው። ያው ኬሚካል እንግዲህ ኬሚካል የመጨረሻ አማራጭ ተብሎ ነው የሚወሰደው። የጎንዮሽ ጉዳትም ስላለው የመጨረሻ አማራጭ ተብሎ ነው የሚወሰደው። በትክክለኛ የማረሚያ ወቅት ካልታረመ በአማካይ ግን ከ30 እስከ 60% የምርት ቅነሳ ሊያደርስ እንደሚችል ጥናቶች ያመላክታሉ። ስለዚህ አረም መታረም ዝግጁ ከሆነበት ቀን ጀምሮ መከናወን አለበትኝ። እንደ ወረዳ እንግዲህ ያው ክረምቱ ቀደም ብሎ ስለገባ ከሐምሌ መጀመሪያ ሳምንት ጀምሮ ወደ ተግባር የተገባበት ሁኔታ ነው ያለው። ያው እንደየሰብል አይነቱ እየታረመ አሁን የገብስ፣ ስንዴ፣ በብዛት ገብስ ቀደም ብሎ ስለደረሰ እሱ እየታረመበት ሁኔታ ነው ያለው። ስንዴ፣ ጤፍ፣ አሁንም ሌሎችም የጥራጥሬ ሰብል ጨምሮ።
እስካሁን 14,797.5 ሄክታር መሬት ወይም የእቅዱን 75% በአንደኛ ዙር የአረም ስራ እንቅስቃሴ መከናወኑን የገለጹት አቶ ተፈራም፣ የሰብል የአረም ስራ ካልተከናወነ በምርታማነት ላይ የሚያሳድረው ተጽዕኖ ከፍተኛ በመሆኑም ማሳዎችን እስከ ሶስተኛ ዙር የማረም ስራው ተጠናክሮ ይቀጥላል ብለዋል። ሰብሎችን በፈረቃ መዝራት፣ ደጋግሞ ማረስ፣ ማረምና ኬሚካል መጠቀም አረምን የምንከላከልበት ዘዴ ሲሆን የባለሙያ ክትትልና ድጋፍ እየተደረገ መሆኑን ገልጸዋል። በመጨረሻም ኬሚካል መጠቀም በንብ እርባታ ዘርፉ ተጓዳኝ ጉዳት ስለሚያደርስ አንጠቀምም ያሉት ቡድን መሪው አረምን በባህላዊ መንገድ ለመከላከል ጥረት እየተደረገ ነው ብለዋል።
በአጠቃላይ እንግዲህ ካቀድነው እንደ ወረዳ በዘር ከተሸፈነው ወደ 19,611.4 ሄክታር ነው እንግዲህ በዘር የተሸፈነው። ይሄ ሙሉ በሙሉ አንደኛ አረም ይታረማል ብለን በእቅድ ነው የያዝነው። እስካሁን በእቅድ ከያዝነው 14,797 ወይም የእቅዱን 75.5% እስካሁን የተከናወነበት ሁኔታ ነው ያለው። በቀጣይም ባለው ቀሪ ቀናት ቀሪ ስራዎችን እና የተባይ አሰሳ ስራዎችን የምንሰራበት ሁኔታ ነው የሚሆነው። ስለዚህ የአረም ስራ እንቅስቃሴ ያው እያከናወን አሁን ቀበሌዎችን ወይም አርሶ አደሩን እየደገፍን ያለ ነው። በተናጠል ድጋፍ ባለሙያዎች በመስክ በመገኘት ድጋፍ እያደረጉ ነው። በ SMS ድጋፍ ይደረጋል። ከዛ ውጭ በ checklist ግብረ መልስ እየወረዱ በአደረጃጀት አርሶ አደሩም በየጎጡ እየተወያየ በአደረጃጀት እየወጣ እያረመበት ሁኔታ ነው ያለው። እንደሚታወቀው በዚህ ዓመት ያው የክረምት ሁኔታ ትንሽ ስርጭቱ ከበድ ያለ ስለሆነ የአረም ድግግሞሹ በዛ ልክ ይፈልጋል። ስለዚህ ደጋግሞ ማረም እንዳለበት ያው ግንዛቤዎች እየተፈጠሩበት ያለበት ሁኔታ ነው ያለው። በቀጣይም ሁለተኛ አረም ያው ተጀምሯል። አሁን ሶስተኛ አረም የነቀሳ የሚባሉ ስራዎችን በትኩረት መሰራት ይኖርበታል የሚል ነገር ነው ያለኝ። ያው ሌላው ከዚሁ ከሰብል ጥበቃ ጋር በተያያዘ የተባይ አሰሳና ቁጥጥር በተመለከተ ነው። ያው ተባይ አሰሳና ቁጥጥር እንግዲህ ያው መጀመሪያው ቅድመ ዝግጅት ስንሰራ የነበሩት እንደ ወረዳ የመርጫ መሳሪያዎችን፣ ማቴሪያሎች፣ አጠቃላይ ለሰብል ጥበቃ የሚያገለግሉ ማቴሪያሎች ቆጠራና ቅድመ ዝግጅቶችን ስናደርግ ነው የቆየ ነው። ከዛ ውጭ የሚዋቀሩ ግብረ ኃይሎች አሉ። በወረዳ የሚዋቀር ግብረ ኃይል አለ። የቀበሌ ላይ የሚዋቀር አለ። በጎጥ ላይ በደብር የሚዋቀር ግብረ ኃይል ይሱ ተዋቅሮ በየጊዜው የሚከሰቱ ተባዮችን ማሳውን አሰስ እያደረገ አርሶ አደሩ የሚከሰቱ ተባዮችን ለቀበሌ ግብርናዎች እንዲያሳውቅና ቅድመ መከላከሎችን የተቀናጀ የተባይ መከላከያ ስራዎችን እንዲሰራ ነው ግንዛቤ እየተፈጠረ ያለው። የተቀናጀ የተባይ መከላከያ የሚባሉት ከእርሻ ድግግሞች ጀምሮ እነሱን ጭምር ነው። ምናልባት ያው ከኬሚካል ጋር በተያያዘ ኬሚካል የመጨረሻ አማራጭ ተብሎ ነው የሚቀመጠው እንደ ሳይንስ። እንደኛ አካባቢም እንደ ምክር ሀሳብ አላወረድነውም እስካሁን። ምክንያት ማናወርድበት አንደኛ ከንብ ሀብት ጋር በተያያዘ የጎንዮሽ ጉዳት ስላለው ንቦችን ስለሚያጠፋ እሱ ላይ ብዙ በስፋት ያልተሄደበት ሁኔታ ነው። ሁለተኛ ያለን የማሳ ይዞታም በጣም አናሳ ነው። ያለን ቤተሰብ ይዘን ብናርም ማረም የምንችልበት ሁኔታ፣ አረሙን ማስወገድ የምንችልበት ሁኔታ አቅሙ ስላለን፣ በጣም ሰፊ መሬት ስለሌለን በዛ በእጅ ማረሙን ነው እንደ ምክር ሀሳብ አስቀድመን እንትን የምንለው። ምናልባት ኬሚካል ላይ የምንጠቀመው ምንድን ነው? የወረርሽኝ ተባዮች የሚከሰቱ ከሆነ፣ ለምሳሌ እንደ አንበጣ ከፍተኛ ውድመት ሊያደርስ የሚችል ተባይ፣ በወረርሽኝ የሚከሰቱ ተባዮች የሚከሰቱ ከሆነ እሱን የምንጠቀምበት ሊሆን ይችላል። ምክንያቱም ሌላ አማራጭ ስለማይኖር ማለት ነው። ከዛ ውጭ እነዚህ መደበኛ ተባዮች ተብለው የሚከሰቱ በአካባቢ የሚከሰቱ ተባዮች አሉ። እነሱን ግን በባህላዊ እየተከላከልን ምርታችንን እንድንጠብቅ የሚል አቅጣጫ ነው እየሰጠን ያለ ነው። የ2017 ዓመተ ምህረት የኮምፖስት ዝግጅት ስራ ከዛሬ ጀምሮ ወደ ተግባር ይገባል። ምክንያት አረንጓዴ ቅጠላ ቅጠሎች እናገኛለን። የአረም ተረፈ ምርቶች አሉ በዚህ ሰዓት። ስለዚህ ከዛሬ ካለንበት ሰዓት እንግዲህ ከነሐሴ አጋማሽ ጀምሮ በንቅናቄ አርሶ አደሩ የአፈር ለምነት ስራውን እንዲሰራ የኮምፖስት ዝግጅቱን በቀጣይ አጠቃሉ ወደ ተግባር እንዲገባ የሚል ምክር ሀሳብ ለአርሶ አደሮችና ለባለሙያዎች ለማስተላለፍ ነው።
ሰብላቸውን በስንዴ ክላስተር ዘርተው የአረም ስራ እንቅስቃሴን በአደረጃጀት እያከናወኑ ያገኘናቸው የ021 ቀበሌ ነዋሪ አርሶ አደር ባቡ ደሴና አርሶ አደር ሞላ ደርበው የባለሙያ ምክረ ሀሳብ በመቀበል የተሻለ ምርት ለማግኘት በመተባበር አንዱ ከአንዱ ጋር በመተጋገዝ እየሰራን እንገኛለን ብለዋል።
አሁን ይሄ በክላስተር ነው ይሄ አካባቢው የተመደበ። በመንግስት ደረጃም ያው በህብረት እንደ ልማት አይነት ማለት ነው። አንድ አካባቢ አንድ አይነት እህል ተዘርቶ አንድ አይነት አተራረም፣ አንድ አይነት ራሱ አተራረስ ጀምሮ እስከ አዘራር፣ እስከ አተራረም፣ እስከ አጨዳ በአንድ አይነት ጥሩ ምርት እንዲሰጥ ከተለያዩ ሀገሮች ተለምኖ ከሚመጣ ከኛ ሀገርም አምርተህ በምርጥ ዘር ህብረተሰቡ ለውጥ እንዲያመጣ ሳይንሱ ግብርናው ባስተማረው መሰረት የአርሶ አደር ደግሞ ያን ተቀብሎ ያው የምታዩት ይሄ ሁሉ በሙሉ አንድ አይነት እህል ነው። በክላስተር ተይዞ በሙሉ ዳሽን ምርጥ ዘር የተዘራ ነው። ህብረተሰቡም እንደምታዩት ያው እንግዲህ በመተባበር በመጀመሪያ ሲዘራ ጀምሮ ጠደቅ የሚባል አለ ይነሳል። በመተባበር ያንም እንደገና ድጋሚ መልሶ የደረሰ የደረሰውን በመምረጥ እንዲሁ ይታረማል። ሲኮተኮት ጥሩ ምርት ይሰጣል። ከባለሙያ ድጋፍ አንጻር በእንክብካቤ አርሶ አደሮቹ እንደምታዩት በልማት ይህ ሁሉ በሙሉ ያው በቃ በህብረተሰብ በደቢያት በልፍንት እያረመ ሁሉ ልጁንም ቤተሰቡንም በቤት ሙሉ የለም። በቃ የትምህርት ጊዜም እስከሌለ ድከት በቃ ጊዜውን ተማሪም ቢሆን ያው የምታዩቸው ተማሪዎች ናቸው። ሴቶችም በቃ እንደዚህ ጓደኞቻችንም እንዲሁ በደቢያት ዛሬ ከዚህ ውለን ከሆነ አምስት ስድስት ውለን ነገ ደግሞ እዚህኛው ጓደኛዬ ነው የምንውለው እንዲህ እያልን ነው በቃ የምንተባበረው። ዞሮ ዞሮ ጥሩ ሆነ ታረመ ጥሩ ምርት ይሰጣል። ካልሰራህም መለወጥ አትችልም። ስትሰራ ነው መቼም። ያው እንግዲህ ስራ ስሩ። በጣም ስራ የሰራ ሰው ደሞዙን አያጣም ነው። የሰራ ሰው ምንጊዜም ውጤቱን ድካሙን አያጣም።
ነው ስታረም እህሉ በጣም ራስ ያወጣል። በደንብ ይህን እናውቀዋለን። አሁን ክትትልና የማዳበሪያ ሁኔታ ጥቅም፣ የአረም ሁኔታ ጥቅም፣ ዞሮ ዞሮ ይህን ስታረመው በወቅት ካረመው በጣም እህሉ እየበረታና ውጤት ያለው ነው የሚሆነው። ባለሙያ በቃ በወቅቱም እንዲታረሙ በወቅቱ የአረም ወቅት ሰዓት ሁለት ሶስት ጊዜ መታረም ይቻላል። ያለው የእነሱ ሁኔታ ደግሞ እኛ አሁን ያለንን ያው ማየትም ስለሚቻል ልጅ ያለህ ልጅህን ምሽትህን ይዘህ ነው የሚወጣው። እዚህም መግለጽ ስለማየት ማመን እስከሆነ ድረስ ማለት ነው። አሁን ያለን ህጻን ያለች አሁን ራሱ እሷንም ግዴታ ለምን ትምህርቱ ደግሞ ስለሚቸ ተማሪዎች ናቸውና ትምህርቱ ስለሚከፈት ያለን መስዋዕትና እየከፈልን ስለሆነ ባለቤታችን ይዘን ያለውን ደግሞ እየተላፈነ ሁለት ሶስት ሁነህ ያው ተላፍነህ ዛሬ ይሄን ውዴ እንደሆነ በነገታው ደግሞ እዚያ ነው ስለምሄድ የምታውን ነገር በዚህ ግን በቃ የአረም ወቅት ያው እያያችሁ ነው እና የአረም ክትትል የባለሙያ ግዳፍም ጥሩ ነው ያለውን ነገር ያው አቅም አንጻር ካልሆነ በስተቀር አረም ወቅት አሁን እያያችሁ ነው። እያረምንም ወደ ሁለተኛም የገቡ አሉ። ያው እስከ አንድም ደግሞ የአቅም ያነሳቸው ሁኔታ በዚያ ነው ያለው ግዳፍ።
ያዴ ያዴ አበባት ያዴ አሽከራ አበባዬ አሽከራ አበባዬ አሽከሪ ሞት ሞት ይላሉ ሁኔታ አሽከራ አይደለም ወይ የሚሆነው ጌታ አሽከራ አበባዬ አሽከራ አበባዬ የወንድሞ ጓዶች አይዟችሁ አትባቡ ይበቃሉ ብለው ሰጃውና አንና ያደይ አበባት ያደይ።